አዲስ ሐዋርያ አቡነ ተክለ ሃይማኖት ዘኢትዮጵያ። በተወለዱ በሦስተኛው ቀናቸው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት ሥላሴን የመሰገኑት አቡነ ተክለ ሃይማኖት በእግዚአብሔር ድንቅ ጥበብ በሊቀ መላእክት ቅዱስ ሚካኤል ብስራት በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢቲሳ በሚባል ቦታ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአ ሐርያ ታኅሳስ 24 ቀን በ1212 ዓ.ም. ተወለዱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጻድቁ አቡነ ተክለ ሃይማኖት ልደት በታላቅ ድምቀት ታከብራለች። በገድለ ተክለ ሃይማኖት እንደተጻፈው እግዚአ ሐርያና ጸጋ ዘአብ በሀብት እጅግ የከበሩ እግዚአብሔርን የሚያገለግሉ ነበሩ። ነገር ግን እግዚአ ሐርያ መካን ሆነች፣ ልጅም አልነበራትም። በየወሩም የቅዱስ ሚካኤልን በዓል ማዘከር ጀመሩ። የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ፣ የተቸገሩትን በመርዳት በመደገፍ፣ እንግዳ በመቀበል የዘውትር ልማዳቸው ነበር። ማቴዎስ 25 እስከ 35። እግዚአ ሐርያም መካን ስለሆነች ታዝን፣ ትቆረቆር፣ ትጨነቅ ነበር። ልጅ ይሰጣት ዘንድ ልቦናዋን አጽንታ ወደ እግዚአብሔር ለመነች። እግዚአብሔርም ጸሎታቸውን ሰምቶ ምላሽ ሰጣቸው። ቅዱስ ሚካኤልም የጻድቁን መወለድ አበሰራቸው። ጻድቁ መጋቢት 24 ቀን ተጸነሱ፣ ታኅሳስ 24 ተወለዱ። በተወለዱበት ቀንም ብዙ ተአምራት ተገልጿል። ቤታቸው በበረከት ተሞልቷል። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት ሥላሴን አመስግነዋል። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን የሚል ሲሆን ተክለ ሃይማኖት ደግሞ እግዚአብሔር መልአክ ቅዱስ ሚካኤል ያወጣላቸው ስም ነው። በተወለዱ በ15 ዓመታቸው ዲቁናን፣ በ22 ዓመታቸው ደግሞ ቅስናን ከግብፃዊው ጳጳስ አባ ቄርሎስ ተቀብለዋል። አንድ ቀን ወደ ጫካ ለአደን በሄዱ ጊዜ በዛ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው። ጸጋ መንፈስ ቅዱስ አሳደረባቸው። እንደዚህም አዲስ ሐዋርያ ብሎ ወንጌል ወዳልተዳረሰበት ቦታ እንደሚልካቸው ነገራቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡና አጋንንትን የማውጣት ተአምራትን የማድረግ ሥልጣን እንደተሰጣቸው ስማቸው ተክለ ሃይማኖት እንደሚባልና ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አስረዳቸው። ከዚያም ወደ ቤታቸው ተመልሰው ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብ አምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። አዲስ ሐዋርያ የተባሉትም በዚህ ተልዕኳቸው ሲሆን ትርጉሙም አዲስ ኪዳንን ወይም ሕገ ወንጌልን እየተዘዋወረ የሚያስተምር ሰባኬ ወንጌል በክርስቶስም ድንቅ ድንቅ ተአምራትን የሚያደርግ የክርስቶስ ተከታይ ሐዋርያ ማለት ነው። አባታችን አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ኖረዋል። ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና መኖራቸው እርሳቸው በአሚነ ሥላሴ ጸንተው ሌሎችንም እንዲያጸኑና እንዲያምኑ በማድረጋቸው እንደዚሁም እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያን ሥጋን በተአምራት ድውያን ነፍስን በትምህርት የፈወሱ ሐዋርያ ናቸው። አቡነ ተክለ ሃይማኖት ከሚታወሱባቸው በዓላት መካከልም ታኅሳስ 24 ቀን የሚከበረው በዓለ ልደታቸው አንደኛው ነው። የጻድቁ መታሰቢያ የጻድቃንን ስም ጠርቶ እግዚአብሔርን በመለመን በረከት ረድኤት ይገኛል። ስለ ጻድቅ ብሎ እግዚአብሔርን ምሕረቱን ያድላል። ጻድቃንን ማሰብ፣ ስራቸውን መዘከር ክርስቲያናዊ ሕይወታችን ያጎለምሳል፣ በነፍስ በሥጋ ይታደገናል፣ ይጠቅመናል። ለዚህም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጻድቃንን እንድናስባቸው፣ በስማቸው ለድሆችም እንድንመጸውት፣ መታሰቢያቸው እንድናደርግ የምትመክረን የምታስተምረን። ማቴዎስ 41 እስከ 42። ቅዱሳን ጻድቃን በሕይወተ ሥጋ ሳሉ ሆነ ከሞቱ በኋላ በአጸደ ነፍስ ሆኖ ጸሎታቸው ለሚታመኑ በቃል ኪዳናቸው ለሚያምኑ ምዕመናን መጸለይና ወደ እግዚአብሔር በመማለድ ድህነተ ሥጋ የድህነተ ነፍስን የሚያስገኙልን የችግር ጊዜ አማላጆቻችንና አስታራቂዎቻችን ናቸው። ከእነዚህ ቅዱሳን መካከል ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት አንደኛው ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጻድቅን በጻድቅም ስም የሚቀበል የጻድቅን ዋጋ ያገኛል። ማንም ከእነዚህ ታናናሾች ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋም። ማቴዎስ 40 እስከ 42 በማለት የተናገረውን መለኮታዊ ቃል ኪዳን ቅድስት ቤተ ክርስቲያን መሠረት አድርጋ መጋቢት 24 ጽንሰታቸውን፣ ታኅሳስ 24 ቀን ልደታቸውን፣ ጥር 24 ቀን ስባረ አጽማቸውን፣ ግንቦት 12 ቀን ፍልሰተ አጽማቸውን፣ ነሐሴ 24 ቀን ደግሞ ዕለተ ዕረፍታቸውን በመንፈሳዊ ሥርዓት በደስታ ታከብራለች። የጻድቁ አቡነ ተክለ ሃይማኖት ጸሎት፣ በረከት፣ ረድኤት እና ምልጃ በመላው ሕዝበ ክርስቲያን ላይ ለዘላለም ጸንቶ ይኑር። በሀገር ውስጥም ላላችሁ በውጭ ሀገር ለምትኖሩ መላው የክርስቲያን ቤተሰቦች በሙሉ ሰላማችሁ ይብዛ። ፈጣሪ አምላክ ከእናንተ ጋር ይሁን። የነሐሴ 24 ቀን ዕለተ ዕረፍታቸውን በማሰብ ዛሬ ያቀረብንላችሁ ታሪክ ይህ ነው። ፈጣሪ አምላክ ከእናንተ ጋር ይሁን። የጻድቁ በረከት ከሁላችን ጋር ይሁን፣ አሜን። እስከ ዘላለሙ።